ተስለው ከዛ ያ ስለታቸው ከሆነላቸው ጸጉራቸውን የተላጩ ለ artificial ቤተሰቦቻችን በትናንትናው ዕለት አገር እንደገቡም የሚያመለክት መረጃ አለኝ። እንኳንም በሰላም ለእናት ሀገራችሁንም
እግር ባይኖር መሄጃ ወዳሻ ቦታ መንጎጃ፣ እንደ ልብ ባችል መራመድ የሱን ውሳኔ ግን ውደድ። እይታ ነስቶ ጨልሞ ዓለምን ባታ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። የአላህ ሰላምና እዝነት ርህራሄና በረከት አይላችሁ ውድ ቤተሰቦቼ እንዴት ናቸው? ሰላም ናችሁ ወይ? ከኔ ጋር አልሐምዱሊላህ ረቢል ዓለሚን። እንግዲህ ዛሬ በአዲስ ነገር ብቅ ብያለሁኝ ማለት ነው። በመጀመሪያ ድል ለኢትዮጵያ ብያለሁኝ። ጭንቀትና ሀሳብ እንዴት አደረጋችሁ? እኔን አትጠይቁኝ ማለት ነው። እጅግ በጣም ከመጨነቄ የተነሳ እውነት ለመናገር ሰዓቱ ሁሉ በቃ ምን ልበላችሁ ድብልቅልቅልቅ ብሎብኛል። ግን ምንም ማድረግ አይቻልም። አገር ጋ የመጣ ነገር አገር ጋ ይሆናል። እንግዲህ አላህ ስብሓነ ወተዓላ እዝነቱን ራህመቱን ቅርብ ያደርግልን ዘንድ ሁላችንም ዱዓ እያደረግን ሀገራችንን ሰላሟ እንዲወርድ ዱዓ እናድርግ እላለሁኝ። ከዛ በመቀጠል አጠር አጠር ያሉ ፕሮግራሞች፣ እኔ እንግዲህ እጅግ በጣም ያአጀበኝ የህንድ ሀገር የሚያመልኩት ጣዖት አለ። ለሚያመልኩት ጣዖት ምንድነው ስለት ተስለው ከዛ ያ ስለታቸው ከሆነላቸው ጸጉራቸውን የተላጩ ለ artificial የሚገብሩ እንትኖችንም የሚያሳይ ቪዲዮ ይዤላችሁ መጥቻለሁኝ። ከዛ በመቀጠል ግን ከሳዑዲ አረቢያ ወደ 369 ቤተሰቦቻችን በትናንትናው ዕለት አገር እንደገቡም የሚያመለክት መረጃ አለኝ። እንኳንም በሰላም ለእናት ሀገራችሁንም ሀገራችንን ሰላም ባይኖርም ግን ለእናት ሀገር አፈር መብቃቱ ራሱ ትልቅ ኒዕማ ነው እና እጅግ በጣም ደስ ብሎኛል። በዚሁ እንዲቀጥልና እስረኞቻችን በሰላም ወደ ሀገራቸው እንዲገቡ ዱዓ አደርጋለሁኝ። እዚህ ሀገርም ስቃይ እዛም ስቃይ የሆነባቸው እህቶች አሉ። ቢሆንም ግን ማን እንደ እናት ሀገር ላይ እናት አፈር ላይ መቀበር የሚያክል ነገር የለም። ሲቀጥል እንግዲህ ያው ቦሩ ሜዳ አካባቢ ተቆርጠው የቀሩ የአሸባሪ ህወሓትም ቡድን መመታቱን ተገለጸ ይላል። እንግዲህ እውነት ለመናገር ድል እንዳጎናጽፈን ዱዓ አደርጋለሁኝ። ሁላችንም ዱዓ እናደርግ ማለት ነው። በጣም ከባድ ነው። እኔ መቼም በቴሌግራም ላይ የሞቱትን ምናምን ሳይ ወላሂ የሌለ ነው። እኔ በህይወቴ ሲጀመር እኔ ሬሳ እንኳን ማለት በጣም ልጅ ሁኔ ነው እና ከቤተሰብ የወጣሁትኝ። አሁን ትዳር ከያዝኩ በኋላ ነው ሬሳ እንኳን ተከፍኖ ከተከፈነ በኋላ ምናምን እንደዚህ ሬሳ እንኳን ቀረብ ብዬ ያየሁት ለሰው ሰው ሲሞት ምናምን እየሄድኩኝ እንጂ አላቅም። ዛሬ ግን እንደ ባህር ዛፍ ቅጠል በየቦታው በዛ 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 እርግፍ ብለው የጅብ ራት ሆኖ ማየት በጣም ያማል። ወላሂ በጣም tension ያደርጋል። እና እሱ ነገር ትንሽ ለራስ ምታት እየሰጠኝ ነው ያለው። እንግዲህ አለማየት የሚመረጥና ደግሞ አያስችልም እና እንደኔ ውስጣችሁ እንትን ያለ ካለ አትዩ እንደዚህ አይነት ነገር፣ ብቻ ግን ዱአ አድርጉ እላለሁ። ሌላው እንግዲህ ከሳውዲ አረቢያ 369 ዜጎች ወደ ሀገራቸው ተመለሱ። ከሳውዲ አረቢያ ሪያድ 45 ህጻናትን ጨምሮ 369 ዜጎች በዛሬው ዕለት ወደ ሀገራቸው እንዲመለሱ መደረጉን የውጭ ጉዳይ ሚኒስቴር አስታወቀ። የቆንስላ ጉዳዮች ዳይሬክተሮች ጄኔራል ተወካዮች ተመላሾች ቦሌ ዓለም አቀፍ አውሮፕላን ማረፊያ ሲደርሱ አቀባበልም አድርጎላቸዋል ይላል። እንግዲህ እጅግ በጣም ደስ ይላል። በተለያዩ ሀገራት በአስቸጋሪ ሁኔታ ውስጥ የሚገኙ ዜጎቻችን ወደ ሀገራቸው ለመመለስ እየተደረገ ያለው ጥረት ተጠናክሮ መቀጠሉን ከውጭ ጉዳይ ሚኒስቴር ቃል አቀባይ ጽሕፈት ቤት ያገኘነው መረጃ ያመለክታል ይላል። እጅግ በጣም ደስ ይላል። እንግዲህ በዚሁ አጋጣሚ ብዙ ወንድሞቻችን ቤተሰቦቻችን እንዲገቡ በዚሁ ይቀጥልበት እላለሁ።
ሌላው እንደዚሁ እዚሁ ሳውዲ አረቢያ ላይ አፈ ጉባኤ አቶ ታገሰ ጫፎ የሳውዲ አረቢያ አምባሳደር ጽሕፈት ቤት ቤታቸው ተቀብለው አነጋገሩ። የሕዝብ ተወካዮች ምክር ቤት አፈ ጉባኤ አቶ ታገሰ ጫፎ የሳውዲ አረቢያ አምባሳደር ሳሚ ጀማል አብዱላህ በጽሕፈት ቤታቸው ተቀብለው አነጋግረዋል። በውይይታቸው ወቅትም ሁለቱ ሀገሮች የቆየና ረጅም ታሪክ ያላቸው በመሆኑ በሁለንተናዊ ዘርፎች በትብብር በመስራት የዲፕሎማሲውን ስራ ማስቀጠል እንደሚገባም አፈ ጉባኤው ጠቁመዋል ይላል። አቶ ታገሰ ጫፎ አክሎም የሁለቱ ሀገሮች ግንኙነት በማቀራረብ የፓርላማ የወዳጅነት ግንኙነት፣ የህዝብ ለህዝብና የንግዱን ማህበረሰብ በማጠናከር በትብብር እንደሚሰሩ በውይይታቸው አስተውለዋል። ሳውዲ አረቢያ ለኢትዮጵያ የምታደርገው ሁለንተናዊ ድጋፍ የሚበረታታ በመሆኑ ይህንኑ ግንኙነት በማጠናከር የህዝቡን ኢኮኖሚያዊ ተጠያቂነት ማረጋገጥ እንደሚቻልም ገልጸዋል። በኢትዮጵያ የሳውዲ አረቢያ አምባሳደር ሳሚ ጀማል በበኩላቸው የሁለቱን ሀገራት ፖለቲካዊ፣ ኢኮኖሚያዊ እንዲሁም ማህበራዊ ግንኙነት ለማጠናከር ተቀራርበው እንደሚሰሩ መናገራቸውን ከህዝብ ተወካዮች ምክር ቤት ያገኘነው መረጃ ያመለክታል ይላል። ለሰዓቱ የያዝናቸው ዜናዎች እነዚህን ይመስላሉ። እንዴት ነው ዜናውን ወደዳችሁት? እንቀጥልበት። ሀሳብ አስተያየታችሁ። ለማንኛውም እኔ በጣም ደስ ብሎኛል። አንደኛ ብዙ እነዚህ እህቶቻችን ስለገቡ በጣም ደስ ብሎኛል። Still ህጻናት ልጆች። ሲቀጥል ደግሞ እንግዲህ እንደዚህ ተነጋግረው ሳውዲ አረቢያ ላይ ሰላም የሚፈጠር ከሆነም በጣም ደስ ይላል። ሰላም ከተፈጠረ፣ ከተስማሙ፣ ከተወያዩ እንግዲህ ዜጎቻችንም በስር እየተሰቃዩ ያሉ ወገኖቻችንም ወደ እናት ሀገራቸው ይገባሉ የሚል ተስፋ አለኝ። እዛም ያለው ሀገራችንም ደግሞ ሰላም ይሰፍናል የሚል ተስፋ አለኝ። ምክንያቱም ከአላህ ሱብሃነሁ ወተዓላ ተስፋ አይቆረጥምና ሁላችሁም ዱዓ አድርጉ። ሌላው እንግዲህ ወደ ህንድ አገር ጣዖት አምላኪዎች ጋር እንሄዳለን። እንዴት ነው ጣዖትን የሚያመልኩት? እንዴት ነው ጸጉራቸውን እንትን የሚሉት የሚለውን ደግሞ እነሱን እኔና ሀሳብ እንሰጥበታለን።
በዚህ የሂንዱ እምነት ተከታዮችን እናገኛለን። ጋኒሽ የተባለ አምላካቸውን ለማክበር በየዓመቱ ወደዚህ ስፍራ ይጎርፋሉ። ለጥሩ ዕድል ሲሉ ወደ ጋኒሽ ጸሎታቸውን ያደርሳሉ፣ ስለትም ይሳላሉ። ታዲያ ለአምላካቸው ጋኒሽ የሚሳሉለት ስለታቸው ሲደርስ የሚያቀርቡለትም ጸጉራቸውን ነው። እዚህ የህንዶች ረዥም ጸጉር ለጋኒሽ ሲባል ለጉድ ይላጫል። ጃያንቲ ጸጉራቸውን መስዋዕት ሊያደርጉ ከመጡ ሴቶች ውስጥ አንዷ ናት።
உடம்பு சரியில்லைன்னு சொல்லிட்டு முன்ன பிரார்த்தினா ஒரு 5 வருஷத்துக்கு
ከ5 ዓመት በፊት በጣም ታምሜ ስለነበር ነው የተሳልኩት። ዛሬ የመጣሁት ስለቴን ላስገባ ነው። ስለ ማማርና ማስጠላቱ አላስብም። ለአምላኬ ስል ስለሆነ አደርገዋለሁ።
அந்த பிரார்த்தினும் போது கடவுளுக்கு நம்ம செய்யற சாமிக்கு அது செஞ்சுதான் ஆகணும்.
ጃያንቲ ከደቂቃዎች በኋላ ወደ ቤተ መቅደሱ ገብታ ጸጉሯን ተላጭተዋለች። ለእርሷ ጸጉሯ ለአምላኳ የምትሰጠው ውዱ ስጦታ ነው። ለብዙዎቹ የሂንዱ እምነት ተከታዮችም እንደዚሁ። ለዚህም ሲሉ የተላጩት ጸጉር ከዚህ በኋላ ወዴት እንደሚሄድ አይጨነቁም። ለቤተ መቅደሱ አስተዳዳሪዎች ግን የጸጉሩ ስጦታነት ለአምላካቸው ለግንሽ ብቻ አይደለም፣ ለእነርሱም ጭምር እንጂ። የሂንዱ እምነት ተከታዮች እዚህ ቤተ መቅደስ ውስጥ መጥተው የሚላጩት ጸጉር ከተሰበሰበ በኋላ መዳረሻው የ human hair አምራች ኩባንያ ነው። የእምነቱ ተከታዮች ለአምላክ ያሉት ጸጉራቸው እንደ ጥንካሬና ውፍረቱ ዋጋ ወጥቶለት በገንዘብ ይቸበቸባል።
Now here's some hair that has taken
እንደዚህ አይነት ርዝመት ያለው ጸጉር ለማብቀል ምናልባት ከ12 እስከ 15 ዓመት ይፈጃል። ዋጋውም በጣም ውድ ይሆናል። ከ2500 ዶላር በላይ ያወጣል።
Length would be easily $2,500.
ይሄ ከቤተ መቅደስ የተሰበሰበው ጸጉር በብዙ ሂደት ውስጥ ያልፋል። በተደጋጋሚ ተበጥሮ ዋናው ጸጉር እንዲወጣ ይደረጋል። ቀለሙ እንዲቀየርም ኬሚካል ውስጥ ይነከራል። ከዛም ይሄ ጸጉር በብዙ ዋጋ ተተምኖ ለገበያ ይቀርባል። ለአምልኮ ተብሎ የተቆረጠውን ጸጉር ከቤተ መቅደስ በትንሽ ዋጋ የሚሰበስቡት የፋብሪካ ባለቤቶች እጅግ ብዙ ያተርፉበታል። ለስለት ሲሉ ጸጉራቸውን የተቆረጡት ግን ከዚህ የሚያገኙት ስባሪ ሳንቲም የለም። ባለፋብሪካዎቹም ይህንን አያስቡም።
Wouldn't want money. They wouldn't want money categorically.
እነሱ ብር አይፈልጉም። በዚያ መቅደስ ውስጥ ለመስዋዕትነት ሲሉ ጸጉራቸውን የሚቆረጡ ሰዎች የገንዘብ ጥያቄ ቢኖራቸው ኖሮ እዛው መንደራቸው ውስጥ ቆርጠው ይሸጡት ነበር።
That hair
ገራሚ ነው እንግዲህ እንደምታዩት እውነት ለመናገር ማለት ህንድ ሀገር ላይ በብዛት እንደዚህ አይነት ነገር እውነት ለመናገር ምንድነው ግመል የሚያመልኩ አሉ፣ በሬ የሚያመልኩ አሉ፣ ላም የሚያመልኩ ብዙ ህንድ ሀገር ላይ ብዙ የሚመለኩ ጣዖቶች አሉና ከዛ መሀል ምን ነበር ያሉት? አሁን ቪዲዮ ላይ እንደሰማችሁት ስሙ ሌላ ነገር ነው፣ የሆነ ዝሆን የመሰለ ነገር ነው። እና ለዛ ነው እንግዲህ 5 ዓመት ከ5 ዓመት በፊት ታማ ካዳንከኝ ፀጉሬን እላጭልሃለሁ አለችና ትላላችሁ። በቃ ተላጨችለት። እሱ ደግሞ ምንድነው የሚባለው ለዚህ ለእንትና አዋለ ማለት ነው። ምንድነው ስሙን ስለማላውቀው ትላላችሁ። እንግዲህ ምንም ማድረግ አይቻልም። አልሐምዱሊላህ ለኒዕመት ልእስላም። ሌላው እንግዲህ ያው ቲክቶክ ላይ fashion show ትላላችሁ፣ ብዙ ነገር ይታያል ቲክቶክ ላይ። ያው አሁን በተለይ በአሁን ሰዓት ይመስለኛል እንግዲህ ራስን ዘና ለማድረግ ከጭንቀት ለመውጣት ይመስለኛል። እንደምታዩት እዚህ ምስሉ ላይ እንደምትመለከቱት እንግዲህ የቦርሳ አያያዝ style እያሳየችን ነው እናታችን። በነገራችን ላይ እኔ የሆነ time ላይ እሙ አረፋት ምን ብላለች? ይሄ ቲክቶክ ትንሹም ትልቁም እናቱም ልጁም አባቱም ነው የሚንተከተከው ብላለች። እና እንደምታዋት እንግዲህ ዘና እያለች ራሷን እንትን እያለች ነው። በነገራችን በአሁኑ ሰዓት እንኳን ከጭንቀት ለመውጣት ከዛ መካከል እንግዲህ እዚህ ጋር ብቻዋን በቃ እያለች ራሷን እንደምታዋት ማለት ነው። በቃ ሁሌም አታወራም እንደዚህ በቃ ምን እና ጥርስ ባዳ ነው ማድረግ አልችልም። እንግዲህ ውስጤ እየተጨነቀ እንባዬ እየረገፈ ግን ስቃለሁ ደግሞ አንዳንድ ጊዜ እንደነዚህ አይነት ነገሮች ሳይ ማለት ነው። እንደምታዋት እንግዲህ እየተሸሞናሞነች ነው። ሸሙናይ ሸሙናይ ምናምን እያለች ነው ማለት ነው። እንግዲህ ውድ ቤተሰቦቼ በእንትኔ ዘና እንዳላችሁ ተስፋ አደርጋለሁኝ። በቀጣይ በተለያዩ ፕሮግራሞች እንደ እስከምዘልቅ ድረስ ሰላማችሁ ይብዛልኝ እላለሁኝ። እናም እንግዲህ ለሀገራችን ሰላም፣ ፍቅር፣ ጤና አብዝቼ እመኛለሁኝ። ሀገራችንን አላህ ስብሓን ወተዓላ ሰላም ይመልሳትና ቤተሰቦቻችን እናት አባቶቻችን ደስተኛ ሆነው የምናይበትን ቀን ቅርብ ያድርግልን እላለሁ። እንግዲህ ምናልባት እነዚህ አሁን ከተናገርኳቸው ስህተት ካለው እረሙኝ። ትክክልና አይ ይሄ ነገር እኮ አሪፍ ነው ካላችሁ ደግሞ ማለት ነው share ብታደርጉ ደስ ይለኛል እንጂ አይከፋኝም። ከዛ ውጭ ግን like እና comment ቷን አደራ እላችኋለሁ። እንዲሁም ደግሞ ደስ ካላችሁ አዲስ የሆናችሁ subscribe አድርጉኝ እላለሁ። ወደፊት በተለያዩ ነገሮች አብረን እንዘልቃለን። ያው ትረካዎች ወይም ታሪኮችን እንዲሁም ግጥሞችን የተለያዩ ስነ ጽሁፍ ነገሮችንም አቀርባለሁ። እንዲሁም ደግሞ እናንተ እንዲቀርብላችሁ የምትፈልጉት ነገር ካለ ማለቴ ከታሪክ ሊሆን ይችላል። የሰሃቦች ታሪክ አለ፣ የተለያዩ ታሪካዊ እስላማዊ ነክ መጽሐፎች አሉና ከነዛ መካከል የሚያስደስታችሁ ቢቀርብላችሁ ደስ የሚላችሁ ነገር ጠቁሙኝ ማለት ነው። የማገኘው በአቅራቢያ የማገኝ ከሆነ እሱን አዘጋጅቼ ለማቅረብ እሞክራለሁ። እንዲሁም ሌላ አዳዲስ ነገሮች አይ ይሄ ነገር ብታቀርቢው አሪፍ ነው ብላችሁ እንደ ሀሳብና እንደ አስተያየትም ደግሞ comment ላይ ጫር ጫር ብታደርጉልኝ ደስ ይለኛል እንጂ አይከፋኝም እላለሁ ውድ ወገኖቼ። ከዛ አልፎ በተረፈ ግን የሀገር ሰላም ለእኛ ሰላማችን ነው። የሀገር ብቻ ምን ልበላችሁ፣ በጥቅሉ እናታችን ስቃ ስናያት እኛ እንደሰታለን አይደለም። እኛ እርቦንም ከሆነ ራባችን፣ ጠምቶንም ከሆነ ጥማችን ይጠፋል አይደለም። So ሀገራችን እናት ኢትዮጵያ ሰላም ስትሆን እኛ ሰላም እናገኛለን።
በልተን እንጠግባለን። ብቻ ሁሉ ነገር ይሆንልናል። አላማችን፣ እቅዳችን፣ ህልማችን ሁሉ ከፊታችን በደስታ እያለምነው እንጓዛለን። ያ የሚሆነው ግን ሀገር ሰላም ሲሆን ነው እና ሁላችንም ለሀገራችን ሰላም እንመኝ እላለሁ። የረብል ዓለሚን ሰላምና ደስታ አይለያችሁ። አሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ።